ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን በምዕራቢያን የተውሶ ጡንቻ ያወጣችው ወያኔ የጀርባ ተባይ ስትሆንባት፣ የፑቲን ጥቁር ውሻ ደግሞ የኢትዮጵያ ጠላት መፈልፈያ ምዕራቢያንን መፈጠራቸውን እንዲጠሉ አድርጓቸው ነገር ዓለሙ ተገለባብጧል። የፑቲን ጥቁር ውሻ ከአሜሪካው ፔንታጎን፣ ኔቶ እስከ ጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ጓዳ ምኑን አመጣብን በሚል ከፍተኛ ጭንቅ ውስጥ ገብተዋል። የፑቲን ጥቁር ውሻ መላው ዓለምን እያነጋገረ ነው። ለአቅመ ጦርነት ዳግም ደርሻለሁ ያለው ህወሓት ደግሞ ወደ 4 ኪሎና አስመራ ሲያገሳ፣ እረ ህወሓት ለመሆኑ ምን ተማምኖ ነው ብለን የደደቢቷን ወያኔ ስንበረብራት አንድ ጥብቅ መረጃ አግኝተናል። አሜሪካ መሩ የምዕራቡ ኃይል ህወሓትን ከሙት ማስነሳት ሲፈልግ የሚጠቀመው አንድ ሴራን ኩልል አድርጎ የሚያሳይ ህወሓትና የዋሽንግተን መሩ የምዕራቡ ኃይል ያደረጉትን አስገራሚ መረጃ አሸክፈነዋል። በሶማሊያ የተሸጎጠው የህወሓት የተውሶ ጡንቻን አስቀድመን ኢትዮጵያን ሳላፈርስ እንቅልፍ የለኝም ብሎ የተነሳው አሜሪካ መሩ የምዕራቡ ኃይልን ያሸበረው የፑቲን ጥቁር ውሻን የቆይታችን ማሳረግ የምናደርግ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በኢትዮጵያ መከላከያ ሰራዊት በ17 ቀን ኦፕሬሽን ወደ ተንቤን ዋሻ የተወረወረው ህወሓት በምዕራቢያን በስመ እርዳታ ከፍተኛ እገዛ ራሱን በአንድ እግሩ አቁሞ ጦርነቱንም ህዝባዊ አድርጎት እስከ ሰሜን ሸዋ ደርሶ ከ500 ሺህ የማያንስ የትግራይ ወጣትን አስፈጅቶ ወደ መቀሌ ከተገፈተረ በኋላ የትግራይ ህዝብ ሲኦል ውስጥ ነኝ ቢልም ህወሓት ግን ዳግም ለመዋጋት የጦርነት ነጋሪቱን መጎሰሙ ይታወቃል። አሁን ህወሓት ለጦርነት ተዘጋጅቷል። ህወሓት ግን ለዚህ ጦርነት ሲዘጋጅ በሶማሊያ ምን አይነት ነገር አለ የሚለውን መበርበር የግድ የሚል ሆኗል። ህወሓት ምን ተማምኖ ነው ስንል ደግሞ በቀጥታ ወደ አሜሪካ መሩ የምዕራቡ ኃይል የተወሶ ጡንቻ የሚወስደን አንድ ጥብቅ መረጃ ነው የተገኘው። ይኸው ጥብቅ መረጃ የህወሓት ያበጠው የመጨረሻው ልቦ እንዴት እንደሚፈነዳም አያይዞ ይነግረናል። ህወሓት በዘመነ ደርግ አንስቶ ከአሜሪካ ጋር የሚጠቀመው እጅግ አደገኛ የተወሶ ጡንቻ አለ ያለን ይኸው ጥብቅ መረጃ ሴራውን ሲገላልጠው ነገሩ እንዲህ ነው ይለናል። አሜሪካ መራሹ የምዕራቡ ኃይል የጸረ ሽብር ዓለም አቀፍ ዘመቻ ተውኔት የሚታወስ ነው። መሪር አሊያም ደግሞ ትራጀዲ በነበረው ጸረ ሽብር ቲያትር ላይ ከዋነኞቹ ገጸ ባህሪያት ሆኖ የገነነው ደግሞ የመለስ ዜናዊ ህወሓት መንግስት ነበር። አቶ መለስ ዜናዊ የሶማሊያ መንግስት አልባነትና የምዕራቢያኑ የጸረ ሽብር ዘመቻ ቲያትሮን እንደ መልካም አጋጣሚ ተጠቅመው ለፖለቲካውና ዶላር ዘረፋ ተጠቅመውበት ነበር። በጉዳዩ ዙሪያ ብሉምበርግና ፎርብስ ማጋዚን በአንድ ወቅት ያወጡት ዘገባ የሚዘነጋ አይደለም። ህወሓት በወቅቱ በተውሶ ጡንቻ ራሱን አፈረጠመ፣ አበጠ። ሀገራዊ አንድነትን የሚያቀነቅኑ አስተሳሰቦችን ከማርቀቅ ውጪ የፈቀደው ነገር አንዳችም አልነበረም። አሜሪካ ለጸረ ሽብር አጋርነት ለመለስ ዜናዊ አገዛዝ በዓመት እስከ 1 ቢሊዮን ዶላር ድረስ ትከፍለው ነበር። ገንዘቡ በዋነኝነትም በጸረ ሽብር ዘመቻ ለሚሰማሩ ወታደሮች የሚከፈል ቢሆንም ህወሓት ግን ሌሎች መንግስታት ከሚያደርጉት በተለየ ሁኔታ ለወታደሮች የሚመጣውን ዶላር ተቀብሎ ከግማሽ ያነሰውን ነበር የሚሰጣቸው። ይህ የሚታወቅ ሀቅ ነው። ቀሪውን ደግሞ ወደ መንግስት ካዝና ሳይሆን የህወሓት የዶላር ማሸሻ በእንግሊዙ አፍም currency laundry ሰለባ ነበር የሆነው። የሚገርመው ደግሞ ህወሓት የራሱ ብሔር ወታደሮችን በሌላ ላይ የበላይ በማድረጉ የእነሱን የዶላር ክፍያ ሳይቀንስ ሙሉውን በውጭ ሀገራት በተከፈቱ አካውንቶች በዶላር ምንዛሬ እንዲጠቀሙ ምቹ ሁኔታን መፍጠሩ ነበር። ለአቶ መለስ ዜናዊ የሶማሊያ ቀውስና የአልሸባብ ሽብር በዓለም አቀፍ ፖለቲካ መድረኮች ላይ እድል እንዲያገኙ የተጠቀሙበት ነበር። የቀጠናውም የአፍሪካ ቁልፍ አጋር የተባለችውም በቡድን 7 የዓለም ኢኮኖሚ ፎረም እና በዓለም አቀፉ የአየር ንብረት ለውጥ ዙሪያ ተንታኝና ተሟጋች ሆነው ብቅ ሲሉም ታይተዋል። ሟቹ መለስ ዜናዊ ምዕራቢያን ሚዲያዎችም ዘምረውላቸዋል። ህወሓትም ከሰሞኑ በይፋዊ የፌስቡክ ገጹ ላይ መለስን ዳግም ማስታወሱን ጀምሯል። ነገርየው ከጀርባው ብዙ ሴራዎችንና የሚያስታውሳቸው ነገርም ስላለ ነው። ህወሓቶች አሁን ላይ ከሶማሊያ አንድ የሚፈልጉት ነገር አለ። እርሱም አዲሱ የሶማሊያ መሪ ሆኗል። አዲሱ የሶማሊያ መሪ ግን ነገር ዓለሙን ትቶ ወደ ህወሓት ጠቅልሎ እንዳይገባ፣ ማለትም የኢትዮጵያን ጦር ለማጥቃት ልክ እንደ ሱዳኑ ጀነራል እንዳያደርግ ኢሳያስ አፈወርቂ አሊያም ደግሞ የአስመራው ሰው ወዲ አፎም ሌላ እንቅፋት ሆኖ ቆሞበታል። 5000 የሚጠጋው የሶማሊያ ወታደር አሁን በኤርትራ እጅ ነው የሚገኘው። ሰውየው እጅ ከምን ሲባል ምንም የለም ሆኗል። ታዲያ ይህን የተረዱት ህወሓታውያን ግን በዚያን ወቅት ላይ መለስ ዜናዊ የምዕራቢያን ሚዲያዎች ሲዘምሩለት የሚታወስ ነው። ወደዚያው ስንመለስም ይህን ሁሉ ተውኔት የታዘብነው ከምርጫ 97 ህወሓታዊ የአዲስ አበባ እልቂት ማግስት ጭምር ነበር። አቶ መለስ ዜናዊ ከአሜሪካ ጋር የነበራቸው ሉዓላዊነትን ያከበረ አጋርነት ቢኖር ኖሮ ሰሜን እዝን ላጠቃው የህወሓት ቡድን መሳሪያ ሰጥታ ኢትዮጵያ ላይ ማዕቀብ ባልጣለች ነበር ዋሽንግተን። ዋሽንግተን የመለስ ዜናዊ ብዙ ውለታ አለባት። አሁንም ቢሆን በቀንዱ ላይ አንድ የራሷን አገር መመስረት ትፈልጋለች አሜሪካ። ይህ የመጨረሻ እድሏ ነው። በየት በየት በኩል ገብታ ህወሓትን 4 ኪሎ ታሰፍሯለች የሚለው ግን በርካታ እንቅፋቶችን ይዞባት መጥቷል። የሞስኮ የቤጂንጎ ባለፈርጣማ ክንዶቹ እንዳሉ ሆነው እነርሱ የሚመግቧቸው ኢትዮጵያና የኤርትራ ጦር እንዲሁም ደግሞ አንዳንድ የኢትዮጵያና የኤርትራ አጋሮችም ይህንን አያደርጉትም ነው የተባለው። ይህ የምዕራቢያን ቅዠትም አይሳካም። የህወሓቱ ጀነራል ግን የመጨረሻ ያሉትን ጦርነት ሊያደርጉትም ተነስተዋል። ከዚህ ቀደም ባጋራናችሁ መረጃ ላይ ህወሓቶች በአምስት ግንባር ፈጥረው ሊዋጉ መወሰናቸው ነው የታወቀው። ሶስቱ ወደ ኢትዮጵያ ሲሆን አንደኛው የደም ምድር ወደምትባለውና የኢትዮጵያም ዋልታ የምትባለው ወልቃይት ላይ ሲሆን ሁለቱ ደግሞ ወደ ኤርትራ አቅጣጫ መሆናቸው ታውቋል። ሶስቱም ወደ ኢትዮጵያ የታቀዱት ግንባሮች ግን ዋናው ዓላማቸው ወልቃይት እንደሆነችም የሚታወቅ ነው። ታዲያ ይህንን ሁሉ ስናይ ግን ህወሓት ምን ተማምኖ ነው ስንል ደግሞ ወደ አልሸባብ የቅርብ ጊዜ ጥቃት ተመልሰን የክስተቱን ፖለቲካዊ መነሾ መጠየቅም አስፈላጊ ነው። የቀድሞ የቪላ ሶማሊያ ደህንነት ዋና ዳይሬክተር ዋና መነሻ ያደረጉት በአዲሱ የሶማሊያ መንግስት ሰርጎ የገባው ህወሓታዊ ኔትወርክ ነው። ሐሰን ሼክ መሐመድ አሁን ላይ ነቀዙን ማጽዳት አለባቸው ሲሉ መክረዋል። ማነው የነቀዝ የሚለውን ደግሞ ወደ መቀሌ የሚያቃጭል ሆኗል። ስለ ሰሞነኛው የአልሸባብ ድርጊት ከተለያዩ አካላት የተሰነዘሩ መላምቶችም በቀደሙት ዘመናት በተከሰቱ እውነታዎችም መስኮት ለመመልከትም መሞከር አለብን። እስኪ መላምቶቹን እንያቸው። አደጋ ያንዣበበባት የአፍሪካ ቀንድ የተሰኘው የፕሮፌሰር መስፍን የ2004 እትም መጽሐፋቸው ላይ ከገጽ 112 ጀምሮ ከሰፈሩት መካከል ሄልስማን አባይ ባሰፈረው ሴራ ላይ በሰኢረ መንግስት ማለትም በ1969 እንደ አውሮፓውያኑ ስልጣን የጨበጠው ጀነራል ዚያድ ባሬ ከጀርመን ናዚዎች ባገኘው የተውሶ ምኞት ሶማሌዎች የሚኖሩበት መሬት ሁሉ የሶማሊያ ነው ብሎ አወጀ። ይህ ዚያድ ባሬ ያበጠው ልብም ፈንድቷል። አሁን ህወሓት የሚፈነዳው ልቦ ልክ እንደ ዚያድ ባሬን የሚሉ አልጠፉም። በዚህ መሰረትም ያኔ ዚያድ ባሬ ከጅቡቲ ቢያንስ ግማሹን፣ ከኬንያ የሰሜኑን ክፍል እንዲሁም ከኢትዮጵያ ኦጋዴንን ወደ ሶማሊያ ግዛት ለማስገባት የሀገር መመሪያ አደረጉ። የውስጥ ችግሩን በአፈና ካስተካከለ በኋላ ጡንቻቸውን ወደ ኢትዮጵያ አዞሩ ዚያድ ባሬ። ይህም የሶማሊያ በራሷ ለሁለተኛ ጊዜ ወረራ መጀመሩ ሲሆን ደርግ በኢትዮጵያ መጠላት የጀመረበት ጊዜ ነበር። እንዲሁም ደርግ በሰሜን የሻዕቢያና የወያኔ የተጠናከረ ጦርነት ከፍቶበት ስለነበር ነገሩ እጅግ አስከፊ ነበር። በምዕራቢያን በኩል ደግሞ የኢትዮጵያ ዲሞክራሲ ህብረት ወይንም ደግሞ ኢዲዩ የሚባለው የደርግ ተቃውሞ ድርጅትም ጦርነቱን ጀምሮ ነበር። እንግዲህ በሶማሊያ በኩል የተከፈተው አራተኛው የጦር ግንባር መሆኑ ነው በኢትዮጵያ ላይ። በዚህም የተነሳ የሶማሊያ ጦር በ10 ቀኖች ውስጥም በ1977 ዓ.ም ጅግጅጋን ለመቆጣጠር ከኢጣሊያ ወራሪ በኋላ ኢትዮጵያ ውርደት የተከናነበችበት ጊዜ ነበር። በአንዲት ትንሽ ሀገር ተደፍራ ሰፊ የሆነ መሬት ለጥቂት ጊዜም ቢሆን በሶማሊያ ቁጥጥር ስር ሆኖባት ነበር። የሶማሊያ እብጠት ግን ለሶቪየት ህብረትም የማይመችበት ደረጃ ላይ ደረሰ ይመስላል። በዚህ ምክንያት የሶቪየት ህብረት ጓዙን ጠቅልሎ ወደ ኢትዮጵያ ገባ። ይህ ሁነት በጣም አስደናቂ ነበር። የሶቪየት ህብረት የበላይነቱ ነገሰ። መንግስት የሚመስል የተባበሩት መንግስታት የፖለቲካ ጥረትም ሆነ የሰላም ኃይል የሶማሊያን ሁኔታ ሊለውጠው አልቻለም። ዓለም ሰልችቶት ሶማሊያ የእርስ በርስ ጦርነት ህዝቡ ሲያልቅና ንብረት ሁሉ ሲወድም ተመልካች ሆነ። በአፍሪካ ህብረት በኩል የተደረገው ጥረትም እንዲሁ ቀረ። የሶቪየት ህብረት ብዙ እንቅፋቶች ያሰለፈበት ወዳጅነት አቋርጦና አሜሪካን ያስጨነቀው በኤደን የባህረ ሰላጤና በህንድ ውቅያኖስ ላይ የሶቪየት ህብረት የነበረው የበላይነት ትቶ ኢትዮጵያን ለመርዳት ቆርጦ ተነሳ። የአሁኗ ሞስኮ ለኢትዮጵያ ትልቅ ባለውለታ ናት የምትባለው በብዙ ምክንያት ነው። በምን ምክንያት እንደሆነ ብዙ ሰዎችን ያወዛገበ ጉዳይ ነበር። እኚሁ ጸሐፊ እንደሚሉት ከሆነ ግን እኔ በኢትዮጵያ ረጅም ታሪክ ውስጥ ከተከሰቱ ተአምሮች አንዱ ነው ብዬ አምናለሁ ይላሉ። የሶቪየት ህብረት ሶማሊያን ትቶ ወደ ኢትዮጵያ ሲገባ የሶማሊያን የወረራ ዓላማ ለማክሸፍ ቆርጦ ነበር። ስለዚህም ከባድ የጦር መሳሪያዎችን ከሶቪየት ህብረት፣ ከኩባና ከየመን ወታደሮች በአውሮፕላን በአጭር ጊዜ ውስጥ በማስመጣት የኢትዮጵያ ጦር አንሰራርቶ የሶማሊያን ጦር ተጋፍጦ እንዲበታትኑ አደረገ። በሶማሊያ ላይ የደረሰው ሽንፈት ከባድ ኪሳራና ውርደትን በማስከተሉ እብጠቱም ተነፈሰ የዚያድ ባሬ። የዚያድ ባሬም አገዛዝ ቁልቁለቱን ወርዶ ወደቀ። የቀድሞ ስሙን ይዞ እንደ አውሮፓውያኑ በ1991 ተገነጠለ። አንድ ሌላ ክፍል ደግሞ ፑንትላንድ የሚል ስም ይዞ እንደ አውሮፓውያኑ በ1998 ተገነጠለ። ከፊሉም የቀድሞ የኢጣሊያ ሶማሊያ በጣም በከፋና በሚያሳዝን ሁኔታ በጎሳ መሪዎች ተበታትናና ለ20 ዓመታት ያህል ሀገር የሚባል ነገር ሳይኖር እስካሁን ቀጠለ። የሶማሊያ እብጠት ፈጽሞም ፈነዳ። ዓለምን በሙሉ ያስቸገረ ሆነ። እንደ አውሮፓውያኑ በ1992 አሜሪካ ወታደሮቿን ልካ ስርዓት ለመፍጠር ሞክሮ ተዋርዶና በንዴት ብዙ ሶማሌዎችን ጨፍጭፎ በአንድ ዓመት ውስጥም ወጣ። የተባበሩት መንግስታት የላከው ጦርም እንዲሁ ሳይሳካለት እንደ አውሮፓውያኑ በ1995 ከሶማሊያ ወጣ። ከዚያ በኋላ ሶማሊያ ብቻውን ይተራመሳል። አዲሱ የቪላ ሶማሊያ መሪ የሐሰን ሼክ መሐመድ ሶማሌ እውነት ደግሞ ቀን ገልጦ የምንመለከትበት ይሆናል። አሁን ግን ህወሓት እጀምረዋል የሚለው ጦርነት ላይ መጨረሻው እንደዚህ አድባር የሚተነፍስ እንደሚሆን ነው ብዙዎች እየተናገሩ ያሉትም። ህወሓት በውስጡ የተነሳበት ተቃውሞ አሁን በሚያስነሳው ጦርነትም በሚመታው ምት የተነሳ ብዙ ትግራይ ላይ የሚነሱ አመጾችና መከፋፈልም ሊፈጠር እንደሚችል ብዙዎች እያስቀመጡ ነው። አሜሪካ የተነበየችውም ሳይሳካ ዳግም በሽንፈት ጠቅልላ እንደምትወጣ ደግሞ የብዙዎች እምነት ሆኗል። እኛም አይሆንም ትተሽ ይሆናልን ያዥ ስንል የማስጠንቀቂያ ደወሏን አቃጭለናል። የአገር ቤቱን እንዲከነገር ናቸው። አሁን ደግሞ ምዕራቢያን ያስጨነቀው የፑቲን ጥቁር ውሻን የሚመለከት መረጃ ጀባ ብለናቸው ቆይታችንን እናሳርገዋለን። በሩሲያ ቤት ሌላ አዲስ ጥቁር ውሻ ወጥቷል። የጸረ ታንክ ሮኬት አስወንጫፊው ይህ የሩሲያ ሮቦቱ ውሻ በአውደ ውጊያ ከወዲሁ ተፈርቷል ነው የተባለው። ሩሲያ እያካሄደችው ባለው የ2022 ዓለም አቀፍ የጦር መሳሪያ ኤክስፖ ላይ የተለያዩ ወታደራዊ ቁሳቁሶችን ይፋ ስታደርግ ያስተዋወቀችው ይህ ሮቦት ታንኮችን ወደ ነበርነት ለመቀየር ፍቱን መድኃኒት መሆኑ ከወዲሁ የተነገረለትም ነው። ሩሲያ ይፋ ካደረገቻቸው ወታደራዊ መገልገያዎች ውስጥም ኒንጃ የሚል ቅጽል ስም የተሰጠው M81 ወታደራዊ ሮቦት ውሻ የበርካቶችን ቀልብ መሳቡ ተነግሯል። M81 ወታደራዊ ሮቦት ዓለም አቀፍ የጦር መሳሪያ ኤክስፖ ላይ ሲንቀሳቀስ፣ ሲሮጥ እንዲሁም ሲተኛና ሲገለባበጥ ነው የታየው። የሮቦቱ ማሽን ኢንተሌክት በተባለ ኩባንያ አማካኝነት የተመሰረተ ሲሆን የጦር መሳሪያ የመሸከምና የመተኮስ አቅም ያለው መሆኑንም በስፋት ተነግሮለታል። M81 ወታደራዊ ሮቦቱ የተሰጡትን ኢላማዎች ማጥቃትና የቅኝት ስራዎችን ጨምሮ ሌሎች የደህንነት ስራዎችንም በቀላሉ የሚከውን መሆኑንም የኩባንያው ቃል አቀባይ ተናግረዋል። ይህ ለምዕራቢያን ሌላ በእንቅርት ላይ ጆሮ ደግፍ ሆኗል። በኤክስፖ ላይ M81 ወታደራዊ ሮቦት RPG 26 የተባለ የጸረ ታንክ ሮኬት ማስወንጨፊያ መሳሪያ ታጥቆ የታየ ሲሆን የሮኬት ማስወንጨፊያ መሳሪያው እስከ 3 ኪሎ ግራም የሚመዝን ነው ተብሏል። ሮቦቱ ውሻ ሙሉ በሙሉ በጥቁር ጨርቅ የተሸፈነ ሲሆን ለመመልከቻ የሚረዳውን የ optical sense ስፍራዎች ብቻ ክፍተት ተውለታል ነው የተባለው። ሌላው ድፍን ያለ ጥቁር ነው። ለዚያም ነው ምዕራቢያኑን የፑቲን ጥቁር ውሻ ጉድ አደረጋቸው፣ አስጨነቃቸው የተባለው። ይህ በእንዲህ ሳለ በክሬሚያ ትልቅ ከተማ በሴቫስቶፖል የሚገኘው የአየር መንገድ ጣቢያን ለመምታት የዘመቱ የተባለው የዩክሬን የረቀቁ ድሮኖች በሩሲያ defense system ተመተው መውደቃቸውን የሴቫስቶፖል ከንቲባ እወቁልን ብለዋል። በየትኛውም የ defense system የሚመታ ሚሳኤልም ሆነ ድሮን በከባድ ፍንዳታና ድምጽ የሚያሰማ ሲሆን የተመቱ ድሮኖችም እስከ 15 ኪሎ ሜትር የሚሰማ ፍንዳታና እሳትን አሳይተዋል ነው የተባለው። ይህ መረጃ እንዳይወጣ በርካታ ምዕራቢያን ሚዲያዎችም እየተረባረቡበት ይገኛሉ ነው የተባለው። ይህን ተከትሎም ሮይተርስም ሆነ የዩክሬን ደጋፊዎች ድሮኖቹ የአየር ቤዙን በመምታታቸው የታየ ፍንዳታና እሳት ስለመሰላቸው ወዲያውኑ ሲያወጡ የታየው መረጃ ግን የሩሲያን የጦር base አወደሙት ብሎ ነው። ነገሩ ግን ይህ አይደለም። በተቃራኒው የተመቱ ድሮኖች አመድ መሆናቸው ነው የሴባስቶፖል ከተማ ከንቲባ የሆኑት በቪዲዮ አስደግፈው ያወጡትም። በቀዝቃዛው ጦርነት ጽንፍ ይዞ ሩሲያን እያዋረደ የዩክሬንን ነጥብ ጥቃቶችን ከሚያጋንነው ሚዲያም ሆነ የበርካታ ቢሊዮን ዶላሮች የረቀቁ መሳሪያዎችን ከሚያጓጉዘው ዋልታ ዩክሬን የተረፏት እየፈራረሱ ማዝገም ሆኗል። የሩሲያ የጦር ጓዳ ገና ምን አይነት ጉድ ያመጣ የሚለው ሌላ የራስ ምታት ሆኗል። በተለይ ደግሞ ይህ ምዕራቢያንን አስጨንቋል። ፍቅር የታለሽ ሰላምን ዋጠሽ እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።